አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ መስከረም 20 2014 ዓ.ም ከሀገራችን የተሰሙ በርካታ መረጃዎችን የማስደምጣችሁናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ደግሞ ከምታደምጧቸው ዋና ዋና መረጃዎች መካከል በምስራቅ ወለጋ ኪሪሙ ወረዳ በርካታ አማራዎችን መገደላቸው ተሰምተዋል። ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩል በቆቦ ከተማ ያለው ሁኔታ እጅግ አሳሳቢ መሆኑ ተሰማ። በቆቦ የደረሱንን መረጃዎች በዝርዝር የማጋራችሁ ይሆናል። በሌላ በኩል ብርጋዴር ጀነራል ናትናኤል መኮንንና በመሳይ መኮንን የተመራው የሰሜን አሜሪካ ወታደራዊ ልዑካን ቡድን ኢትዮጵያ ያላቸውን ቆይታ ጨርሰው ወደ ሀገራቸው መመለሳቸው ተሰምተዋል። ነገር ግን ናትናኤል የሚባለው ሰው የመከላከያን ሚስጥር አውጥቶ መዘርገፉ እጅጉን አነጋጋሪ ሆኗል። ይህ ምንድን ነው የሚሉትን በዝርዝር የማጋራችሁ ይሆናል። በሌላ በኩል እንዲሁ በሀገራችን የተሰሙ በርካታ ዝርዝር መረጃዎች እጄ ላይ ይገኛሉ። በአጠቃላይ ያሉትን ሁኔታዎች የማስደምጣችሁ ይሆናል። በሌላ በኩል አምስት የሱዳን የደህንነት አባላት ካርቱም ውስጥ በታጣቂዎች መገደላቸው ተሰምቷል። ከግብፅም እንዲሁ የወጡ መረጃዎች አሉ። አጠቃላይ መረጃዎችን የማጋራችሁ ይሆናል። በድጋሚ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ቀዳሚ ወደ ሆነው መረጃ የሳመራም ከምስራቅ ወለጋ ኪረሙ ከተማም ወደ ጊዳ አያና ሆስፒታል ለሕክምና የተጓዙ የአንድ ቤተሰብ አባላትም በኦነግ ሸኔዎች ታፍነው መወሰዳቸው ተገለጸ። በምስራቅ ወለጋ ኪረሙ ከተማ 01 ቀበሌ ነዋሪ የሆኑትም እነኚህ የቤተሰብ አባላት ወይዘሮ ትርንጎ መረድም፣ መኩሪያው ማየና ሽብሬ መኩሪያና ኮከብ መምሪያው የሚባሉ ሲሆኑም በትናንትናው ዕለትም እናት ወይዘሮ ትርንጎ መረድም በመታመማቸው ለሕክምና ኪረሙ ወረዳ በ40 ኪሎ ሜትር ርቀት ወደሚገኘው ጊዳ አያና ሆስፒታል ይዘዋቸው እንደሄዱ ወዳጅ ዘመዶቻቸው ይናገራሉ። ይሁን እንጂ በትናንትናው ዕለት ሕክምናቸውን አድርገው በመመለስ ላይ ሳሉ ከቀኑ 9 ሰዓት ገደማ ኤጀሬ ከምትባል ቦታ ሲደርሱ የኦነግ አሸባሪ ቡድን አባላትም ከተሳፈሩበት መኪና አስወርደው እንደ አገቷቸው ነዋሪዎቹ ገልጸዋል። በቦታው የነበሩ የዓይን እማኞች እንደገለጹትም የታጋቾቹ የቅርብ ቤተሰብ ከመኪናው ካስወረዳቸው በኋላ በአካባቢው ወዳለ ጫካ ወስደው በአሰቃቂ ሁኔታ ገለዋቸዋል ሲሉ ተናግረዋል። ወደ ታጋቾቹ የአንድ ቤተሰብ አባላት የእጅ ስልክ ሲደወልም አሸባሪዎቹ አንስተው እንደተሳለቁባቸው ገልጸዋል። በኪረሙ ወረዳ ከጊዜ ወደ ጊዜ እየተባባሰ የመጣው ማንነትን መሰረት ያደረገም ጭፍጨፋና ሀብት ንብረትን አውድሞ የማፈናቀል ተግባርም በስፍራው ከተለያዩ አካባቢዎች ተፈናቅለው ጎዳና ላይ የተበተኑ በአስር ሺዎች የሚቆጠሩ ነዋሪዎችን እያንዳንዷን ደቂቃ በጭንቀትና በስጋት ውስጥ ሆነው እንዲያሳልፉ መገደዳቸውን ተናግረዋል። ይህን ግፍ ሊያስቆምም ሆነም ሊጠብቃቸው የሚችል የመንግስት አካላት አለመኖሩም ሁኔታውን አስከፊ እንዳደረገውም ገልጸዋል። በቀጣይ መረጃም ቆቦ ከተማ ያለው ሁኔታ እጅግ አሳሳቢና አስፈሪ ሆኗል። ቆቦ ከተማ ላይ ጥሬ ገንዘብ የሚገኘው በትህነግ አሸባሪዎች እጅ ብቻ ነው። ከትግራይ የሚመጡ ነጋዴዎች 1 ሊትር ዘይት 400 ብር ይሸጣሉ። መብራት ስለሌለ ጨለማውን ለመግለጥ ደግሞ አንድ ጥንድ ባትሪ 160 ብር እንደሚሸጡላቸውም ተሰምቷል። መብራት፣ ውሃ፣ ወፍጮና የመሳሰሉት መጀመሪያ እንደገቡ የአካባቢው ነዋሪ በውድ የሚሸጡትን ስኳር፣ ዘይት፣ ሻማም፣ ባትሪ፣ ድንጋይ ወዘተ ሸቀጣ ሸቀጦችን ለመግዛት እጁ ላይ ካለው ጥሬ ገንዘብ ወይም ደግሞ cash ስለሌለው ከቤቱ ያለችውን እህል ከትግራይ ለሚመጡ የሸቀጥ ነጋዴዎች በርካሽ ይሸጥላቸው እንደነበርም ተነግሯል። አሁን ላይ የእህሉም የገበያ ዋጋም በሁለት እጥፍ አድጎባቸዋል። ሁሉም ነገር ጨለማ ሆኖባቸዋል። ነዋሪው ላይ ካለው ይቅርና አሁን ያለውን ያንዣበበበትን የረሃብ አደጋ ከባድ ሆኖባቸዋል። ወራሪው ኃይል እገታ ስር ባሉ በሌሎችም የአማራ ክልል አካባቢዎች ያለውን ሁኔታም ከዚህ የከፋ አድርጎታል። አሁንም አሸባሪው የህወሓት ቡድን እነዚህን ሰዎች እያስጨነቁ እያስጠበቡ፣ በተለይም አሸባሪው የህወሓት ቡድን በምግብ ፍጆታ ነገሮች ላይ ለነዋሪው ያልተመቸ ስራ እየሰሩ ነው። በዚህ ቅሬታ የተሰማውን የቆቦ ነዋሪ ካለ ደግሞ እዛው አደባባይ ፊት ለፊት ይረሽናሉ። በአጠቃላይ ነዋሪው በመንግስት ላይ ጥላቻ እንዲኖርበትና እንዲማረር እያደረጉ ነው። ወደ ሌላኛው መረጃ ሳመራም በብርጋዴር ጄኔራል ናትናኤል መኮንንና በኢታማዦር ሹሙ መሳይ መኮንን የተመራው የሰሜን አሜሪካ ወታደራዊ ልዑካን ቡድን በጄኔራል ብርሃኑ ጁላና በሌተናል ጄኔራል ባጫ ደበሌ ከተመራው የኢትዮጵያ አቻቸው ጋር የጋራ የጦር ሰፈር መገንባትን ጨምሮ ስለ ወታደራዊ ስትራቴጂዎች ከፍተኛ ውይይትና የልምድ ልውውጥም ማድረጉ ተገልጿል። የሰሜን አሜሪካውን ልዑክ የመሩት ብርጋዴር ጄኔራል ናትናኤል መኮንን የኢፌዴሪን የሀገር መከላከያ ሰራዊትና አየር ኃይል ገድሎችና የፈጸሟቸውን ጀብዶች ጨምሮ በርካታ ወታደራዊ ምስጢሮችንና ከ Situation Room ሆነው በአስጎብኚዎቻቸው ሲኮመክሙ መሰንበታቸው ተገልጿል። የልዑኩን የኢትዮጵያን ጉብኝት እንዳጠናቀቁ ደግሞ ህወሓት እንዴት ተደርጎ በድሮን እንደተቀጠቀጠ የሚያሳየውንም የአየር ኃይልን ገድል በቪዲዮ ይዤ በሰፊው እመለስበታለሁ በማለት ገልጸዋል። ከዚህም በተረፈም በሁለትዮሽ ወታደራዊ ጉብኝቱ ከፍተኛ ደስታ የተሰማው ሰፊው ህዝብ በማህበራዊ ሚዲያ ከመጠን ያለፈ ድጋፉን መግለጹን ተከትሎ ለሰፊው ህዝብ ጥቅም ሲባል ቃል የገቡትን post አጥፍተውታል። ምናልባት ቪዲዮውን ለወታደራዊ እውቅና ይጠቀሙበት ዘንድ ለጆ ባይደን በ flash ይሰጡታል ተብሎም ይጠበቃል። ታዲያ ይህ ያወዛገበው በተለይ ናትናኤል መኮንን የመከላከያን ሚስጥር አውጥቶ post አድርጎታል። ከዚህም ሚስጥር አንዱ በመሶበ ተራራ ላይ የሚተከለው መሳሪያ አሁን ከትግራይ military አባላት የተገኘው መረጃ እንደሚያስረዳው አንድ የግንኙነት መሳሪያ ጁንታው እየተከለ ይገኛል በማለት አስረድቷል። ናትናኤል መኮንን ይህን post ከመከላከያ ያገኘውን ሚስጥር በአደባባይ አውጥቶታል። ይህ መገናኛ መሳሪያም የሀገራችንን ውስጣዊ ጉዳይ በሚያተራምሱት ኃይላት እርዳታ መሰቦ ተራራ የተደረሰው በተለያዩ መንገድ እንደሆነም ታውቋል። ጉዳዩ ከፍተኛ የሆነ የአየር ኃይላችንን ንስር አይን እንቅስቃሴ የሚያውክ በመሆኑም በቀጣይ 2 ቀናት በቀጥታ እርምጃ እንደሚወሰድበት ይጠበቃል ሲልም አስፍሯል። የተተከለበት ተራራ ከዚህ በፊት በመንግስት የተለያዩ የግንኙነት መሳሪያ የሚተከልበት በመሆኑ ታውቋል። ጀግናው የአየር ኃይላችን እጅግ የረቀቀውን ሀገርን የመከላከል እርምጃ በከፍተኛ ብቃት ለመፈጸም ሙሉ ዝግጅትን አጠናቋል በማለትም የሀገር መከላከያ ሰራዊትን ሚስጥር አውጥቶ በአደባባይ አዝልቆታል። በጣም የሚገርመው ደግሞ ይህን በድድብና COC ተመዝኖ ያለፈው ሰውዬ በ3 ሰዓት 5000 መንጋ እሰይ አበጀህ ካለው በኋላ ሀገሪቷን ለአንድ ዓመት ቢመራት ምን እንደሚሆን ሳስብ ነው። ከዚህ ጋር ተያይዞም የወታደራዊ ሚስጥር የዘረገፈው በጄኔራል ብርሃኑ ጁላና በሌተናል ጄኔራል ባጫ ደበሌ አስጎብኝነት ወታደራዊ ጉብኝት ሲያደርግ የሰነበተው የሰሜን አሜሪካው ልዑክ መሪ ብርጋዴር ጄኔራል ናትናኤል መኮንን ነው። ታዲያ ይህንን የመከላከያን ሚስጥር በአደባባይ መዘርገፉ ለምን አስፈለገም? አሁንስ ወዴት እየሄዱ ነው የሚለው ብዙዎችን አነጋግሯል። በሌላ መረጃም አምስት የሱዳን ደህንነት አባላት ካርቱም ውስጥ በታጣቂዎች መገደላቸው ተሰምቷል። የደህንነት አባላቱ የተገደሉት ከታጣቂዎች ጋር በተደረገ የተኩስ ልውውጥ መሆኑን ኤፒን ዋቢ አድርጎ አልአይን በድረ ገጹ አስነብቧል። የሱዳን የብሔራዊ ደህንነት አገልግሎት ባወጣው መግለጫ አምስት አባላቱ በተሰነዘረባቸው ጥቃት ሕይወታቸው ማለፉን አረጋግጧል። አባላቱ የተገደሉትም የአይኤስ የሽብር ቡድን አባላት ናቸው በሚልም የተጠረጠሩ ሰዎችን ለመያዝ ስምሪት ላይ እንዳሉም በተፈጠረ የተኩስ ልውውጥ ነው ተብለዋል። በዚህ አደጋ ተሳትፈዋል በሚል 11 የውጭ አገር ዜግነት ያላቸው ተጠርጣሪዎች መያዛቸውን መስሪያ ቤቱ አክሎ ገልጿል። የአይኤስ የተሰኘው የሽብር ቡድን እስካሁን በሱዳን ለተሰነዘረው ጥቃት ኃላፊነት መውሰዱን ያልገለጸ ሲሆን የሱዳን መንግስት ግን ጥቃቱ በዚህ የሽብር ቡድን እየደረሰ እንደሆነ ገልጿል። አሜሪካ ከዚህ በፊትም አይኤስ የሽብር ቡድን በሱዳን ሊንቀሳቀስና ጥቃት ሊሰነዝር ይችላል የሚል ስጋት እንዳላት ገልጻ ነበር። በሌላ በኩል አሜሪካና ግብጽ በሲቪል ለሚመራው የሱዳን መንግስት በጋራ እደግፋለሁ እያሉ ነው። ግብጽና አሜሪካ ሱዳን ላይ የሚተክሉት መንግስት ምን አይነት መንግስት እንደሆነ አስቡትም። ግብጽ አሜሪካ ተላላኪ ሆና ሱዳን ላይ ባላት አቅም የግብፅን ጥቅም የሚያስጠብቅም ለምዕራባውያን የሚላላክ መንግስት ይመሰርታል። ኢትዮጵያ ግን በበኩሏም ሱዳን አሁን የገጠማትን ውስጣዊ ችግር በራሱ አቅም ትፈታዋለች፣ በግብፅም ይሁን በድብቅ ከውጭ የሚመጡ ትዕዛዝን ውድቅ በማድረግ የተከበረውን የአብዮታችሁን ግብ ዳር ለማድረስ ሁሉም የሀገሪቱ የፖለቲካ ኃይሎች በጋራ የገጠማችሁን ችግርም የመሻገር ብልሃቱና አቅሙ አላችሁ ብላ ትናንት በጠቅላይ ሚኒስትር አብይ አህመድ በኩል በአረበኛ ቋንቋ ባስተላለፉት መልእክት ላይ አስቀምጣለች። ከዚህ ጋር በተያያዘም ግብፃዊ የውሃ ተመራማሪ የህዳሴ ግድቡ ለሱዳን ልክ እንደ ሀገሯ ሰደላሊ እንደሚባለው ግድብ ነው በማለት ይናገራል። ከሀገሯ 20 ኪሎ ሜትር ርቀት ላይ ያለው ግድብ ከኢትዮጵያ ይልቅ ሱዳን ናት በዚህ ግድብ ተጠቃሚ የምትሆነው በማለት አስፍሯል። ይህንን እውነታ አምነን መቀበል አለብን። የአባይ ተፋሰስ ሀገራት 12 ናቸው። ከ12 ሀገሮችም በበለጠ ግብጽ ናት ተጠቃሚ የምትሆነው በማለትም ወደፊት ውሃው በገንዘብ ተለውጦ ሊቀርብልን ይችላል በማለት ስጋቱን ይናገራል። በአንድ ወቅት አንድ ኬንያዊ የውሃ ባለሙያ ጋር ተገናኝቼ ስለ ናይል ወንዝ አውርተን ስንጫወትም ቃል በቃል እንዲህ አለኝ በማለት ይገልጻል። እናንተ እኮ አሁን በነፃ እየተጠቀማችሁበት ነው ያለምንም ገንዘብ ክፍያ አለኝ። ይህ ሰውዬ ለምን ይህንን አለኝ ብዬ ራሴን ስጠይቅም የላይኞቹ ተፋሰስ ሀገሮች ጋር ብዙ መስራት ያለብን የዲፕሎማሲ ስራ መኖሩን አመንኩኝ በማለት ያስረዳል። በፍጥነት ከላይኞቹ ተፋሰስ ሀገሮች ጋር ያለንን የፖለቲካና የኢኮኖሚ የዲፕሎማሲ ህዝብ ለህዝብ ትስስር ካላስተካከል ነው ወደፊት ትልቅ አደጋ ተደቅኖ ይጠብቀናል በማለት ለግብፅ ህዝብ ያስረዳል። በነገራችን ላይ የግብፅ የውሃ ተመራማሪዎች ይህን ይበሉ እንጂ የሱዳን ባለስልጣናት በወንዙ ላይ ከግብፅ ጋር አብረው ለመስራት እኩል ለመጠቀም በሚል 60 ለግብፅ 40 ለሱዳን የሚል ከሱዳን ህዝብ የተደበቀ ስምምነት መፈራረማቸውን ዘ ጆርዳን ታይምስ ጋዜጣ ከዚህ በፊት አስነብቧል። በረሃብና በመድኃኒት እጦት በሰሜን ወሎና በዋግምራ ዞኖች በርካታ ሰዎች እየሞቱ እንደሆነ መረጃዎች እየወጡ ነው። ዛሬ ከነዛ አካባቢዎች በደረሰን መረጃም ሰዎች በቀጣይ ቀናትም ለከፍተኛ ችግር እንደሚጋለጡም አመላክተዋል። በየቀኑ ለሚሞቱ ዜጎች ደግሞ ተጠያቂው መንግስት ነው። ለዜጎቹ ቅንጣት ታክል ደንታ የሌለው በየደረጃው ያለም የመንግስት አካል ትንሹን ግዴታውን እንኳን መወጣት አልቻለም በማለት በምሬት ተናግረዋል። እስካሁን ድረስም መከላከያ ሰራዊትም የማጥቃት ስራ እንዳልጀመረ መረጃዎች እየወጡ ነው። በተለያዩ አካባቢዎች የመከላከል ስራ እንጂ እስካሁን ድረስ ከመንግስት የሚጠብቁትን ትዕዛዝ በመከታተል ላይ ይገኛሉ። ከዚህ ጋር ተያይዞም በርካታ የሰሜን ወሎ ህዝብ አደጋ ላይ ተደቅኗል። በርካቶች በረሃብ እየሞቱ ነው። በርካቶች ደግሞ በአሸባሪው የህወሓት ቡድን ተጨፍጭፈው እያለቁ ነው። በዚህም መካከል መንግስት የሰሜን ወሎ ህዝብን ቁማር አስይዞም ለድርድር እየተጠቀመበት ነው። አሁንም መንግስት ሲደርስልን እኛ ህይወታችን አደጋ ላይ ነው በማለት በምሬት እየተናገሩ ይገኛሉ። አጠቃላይ የጦሩን ሁኔታ በሚመለከትም እስካሁን የማጥቃት ስራ እንዳልተጀመረም ከቦታው የደረሱን መረጃዎች ይጠቁማሉ። መንግስት ትዕዛዝ አልሰጠንም በማለት ምክንያትም ሁሉም በየቦታው ላይ ቆሞ እየጠበቀ ነው። በዚህ ጋራ ደግሞ በሰሜን ወሎ ከፍተኛ ችግር እየተስተዋለ ይገኛል። በተለይ አሸባሪ የህወሓት ቡድን በመርሳ በወልዲያና በቆቦ ላይ ከፍተኛ የሆነ ጭፍጨፋ እያካሄደ ነው። አንዳንድ ግለሰቦች ሾልከው ለማምለጥ በሚሞክሩበት ሰዓትም እናንተ ለመንግስት መረጃ ልታቀብሉ ነው በማለትም በህዝቡ ላይ ከፍተኛ አደጋ እያደረሰ ይገኛል። በሌላ መረጃም ይህንን ግርግር ተጠቅመው በርካታ የኦሮሞ ልጆች በተለይ ደግሞ በወሎ የሚኖረው የኦሮሞ ማህበረሰቦች ወሎን ከአማራ ለመነጠል የሚያደርጉት ድርጊት እጅግ በጣም አስቸጋሪና አሁንም ለወሬ የሚከብድ ጉዳይ ሆኗል። በሰሞኑ እነ አህመድ ወሎን ጨምሮ በርካታ ጀሌዎቻቸው ወሎን ከአማራ ለመነጠል በርካታ አካሄዶችን እየሄዱ ይገኛሉ። በመሆኑም መላው የአማራ ህዝብ እነዚህን ሰዎች ትኩረት አድርጎ ሊከታተላቸው ይገባል። በተለይ የወሎን ህዝብ መንግስት ክዶታል፣ እኛ ወሎዬዎች እንጂ አማራ አይደለንም በማለት ህዝቡን እየቀሰቀሱና አሁንም የወሎን ህዝብ ከአማራ ህዝብ ለመነጠል እየሄዱበት ያለው ጉዳይ ከዚህ በፊትም ሲፈጽሙት እየነበረ ነው። በተለይ እነ አህመድ ወሎም ይህንን አጋጣሚ ተጠቅመው ወሎን ከአማራ ለመነጠል በርካታ ስራዎችን ሲሰሩ መቆየታቸውን በማስረጃ አስቀምጠዋል። ነገር ግን አስፈላጊ ከሆነና ለመላው የአማራ ህዝብ ይረዳው ዘንድ ጉዳዩን በይፋ የምናዘልቅ መሆኑን ከወዲሁ ለመጠቆም እወዳለሁ። ከዚህ ቀደም በከሚሴ ላይ የኦነግ ሸኔን ለማደራጀት በሚል በርካታ ገንዘቦችን አዋጥተው መሳሪያዎችን ለወጣቱ እንዳስታጠቁ መረጃዎቹ ወጥተዋል። ከዚህ ጋር ተያይዞ መላው የአማራ ህዝብ ሊገነዘበው የሚገባም አሁንም ይህንን ግርግር ተጠቅመው ወሎን ከአማራ ለመነጠልም በርካታ ሴራዎችን እየጎነጎኑ ይገኛሉ። በቅርቡ ለአማራ ህዝብ ደግሞ በተለይም ለወሎ ህዝብ ተቆርቋሪ መስለው ወሎን ከአማራ የመነጠልና በተለይም ደግሞ የጀዋር መሐመድን ካርታም ወሎን ያካለለ ወይም ደግሞ ወሎን ክልል አድርገንም ከዚያም በኋላ ወሎን ወደ ኦሮሚያ እናካልለዋለን በማለትም የመጀመሪያ ስራቸው ወሎን ከአማራ መነጠል መሆኑ የሚታወቅ ነው። እነሱም ይህን አጀንዳ ተያይዘው ቀጥለውበታል። አሁንም መላው የአማራ ሕዝብ ልብ ሊለው ይገባል። እነዚህን ሰዎች በቅርበት መከታተል ይኖርበታል። ክቡራት አድማጮች፣ ያስኩላችሁ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩም በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። السلام عليكم ورحمة الله وبركاته።